ሰላም ውድ የኢትዮጵያ ዴይሊ ቤተሰቦቻችን፣ እንኳን በደህና ወደ ቻናላችን መጣችሁ። ዛሬም ለእናንተ ይመጥናሉ ያልናቸውን አዳዲስና አስገራሚ መረጃዎችን ይዘን መጥተናል። አብራችሁን ቆዩ። በገላን አካባቢ አንድ ታዳጊ በጅብ መበላትን ተከትሎ የአካባቢው ነዋሪዎች ጅቦችን እያደኑ ነው። የገላን አካባቢ ነዋሪዎች ጅቦችን በማደን 14 የሚሆኑትን ገድለዋል። በአዲስ አበባ ዙሪያ በሸገር ከተማ ገላን አካባቢ ዳለቲ ወረዳ ትላንት አንድ ሕፃን በጅብ መበላቱን ተከትሎ የአካባቢው ነዋሪዎች በወሰዱት የበቀል እርምጃ 14 ጅቦች መገደላቸውን የዳለቲ ወረዳ ሰራተኛ የሆኑት አቶ ባጫ ተረፈ ተናገሩ። ኃላፊው ጨምረው እንዳሉት ሕፃኑ የተበላበት እና 5 ሄክታር የሚሸፍነውን ጅቦች የመደበቂያ ቦታ ለማጽዳት ከዚህ ቀደም ሁለት ግሬደሮች መገዛታቸውን ተናግረዋል። በጅቦቹ ላይ የሚወሰደው እርምጃም ይቀጥላል ብለዋል። በስፍራው ላይ ከ100 በላይ ጅቦች እንዳሉ ኃላፊው ተናግረዋል። ቀርሳ የሚባል ቦታ ነው። እዚህ አካባቢ ጅብ አልፎ አልፎ ይታያል። ትላንት ረፋድ 4:30 አካባቢ የሰፈሩ ልጆች ወጣ ብለው ሲጫወቱ ነበር። ከነሱ መሀል አንድ የ2 ዓመት ህፃን ነው ድንገት ጅብ ወደ ጫካ ይዞት የሄደው። ቦታው የሙስሊም መቃብር ነው። በዚህ አቅራቢያ አንድ ባለ ሀብት ቤት ሰርቶ ቤቱን እንዲጠብቅለት የመደበው ሰው ልጅ ነው በጅብ የተበላው። ቀን ስለሆነ ልጆቹ ጨዋታ ላይ ነበሩ። በአጋጣሚ ጅቦች በዚያ ይመላለሱ ነበር። በእርግጥ ከዚህ ቀደም ጅብ በስፍራው ብዙም ሰው አይተናኮልም ነበር። የሟቹ አባት እንደነገሩን ከሆነ በተለይ ጅብ ከሌላ አካባቢ ሰው ከመጣ የመቆጣት ባህሪ ያለው። ጅብ ህፃኑን ወደ ጫካ ይዞት ሲሄድ ከጓደኞቹ አንደኛው ለእናቱ ሄዶ ውሻ ልጃቸውን ወደ ጫካ ይዞት እንደሄደ ይነግራቸዋል። እናት ለእርዳታ ስትጮህ ህዝብ ወጥቶ ነው 14 የሚሆኑ ጅቦች ላይ እርምጃ የወሰደው። የገደሉትን ጅቦች ሰብስበን አቃጥለናቸዋል ብለው ያነጋገራቸው ነዋሪዎች ተናገሩ። ሌሊት የተረፉት ጅቦች ቢወጡም ጉዳት ሳያደርሱ ተመልሰዋል። ዛሬም ህዝብ ወጥቶ ጅቦችን እያደነ ነው ያለው። ለሟቹ ልጅ አባት መኖሪያ እንዲሆናቸው ደግሞ የቀበሌ ቤት የተሰራላቸው ነው። በጅብ የተበላው ልጅን በተመለከተ የተጠየቁት ኃላፊው ህፃኑ በጅብ ወደ ጫካ ከተወሰደ በኋላ ህዝቡ እስኪደርስ ድረስ አጥንቶቹ ብቻ ቀርተው እንደነበረ ተናግረዋል። ከዚህ ቀደም እንደዚህ አይነት አደጋ በአካባቢው ደርሶ ከሆነ በሚል የተጠየቁት ኃላፊው አንድ ጠጥቶ ሰክሮ ያመሸ ሰው ከ2 ዓመት በፊት በጅብ መበላቱን እንደሚያውቁና ከዚህ ቀደም ሁለት ታዋቂዎች በተመሳሳይ እንደተበሉ አስታውቀዋል። በሌላ መረጃም በኢትዮጵያ አየር መንገድ አውሮፕላን ላይ ውዝግብ የፈጠረው ቲክቶከርን ጨምሮ ስድስት ግለሰቦች የሽብር ወንጀል ምርመራ ተከፈተባቸው። ቲክቶከሩን ጨምሮ ለበረራ በተዘጋጀው አውሮፕላን ላይ አምባጓሮ የፈጠሩ ስድስት ተከሳሾች ምርመራ ተከፈተባቸው። ቀናት በፊት ከአዲስ አበባ ወደ መቀለ ለመብረር በዝግጅት ላይ በነበረው የኢትዮጵያ አየር መንገድ አውሮፕላን ላይ አምባጓሮ በፈጠሩ ስድስት ግለሰቦች ላይ የሽብር ወንጀል ምርመራ ተከፈተ። በዕለቱ አውሮፕላኑ በአካባቢው በነበረው ጭጋጋማ የአየር ሁኔታ መብረር እንደማይችል ቢገለጽም በዚህ በረራ ላይ ተሳፋሪዎች ከአውሮፕላኑ አንወርድም በማለት ከአየር መንገዱ ሰራተኞች ጋር እሰጥ አገባ ውስጥ ሲገቡ ማህበራዊ ሚዲያዎች ላይ በተለቀቁ ተንቀሳቃሽ ምስሎች ታይተዋል። አውሮፕላኑ ውስጥ ከነበሩ ተሳፋሪዎች መካከል ቲክቶክ በተሰኘው ማህበራዊ ሚዲያ በርካታ ተከታዮች ያሉት ጆን ዳንኤል በተባለው ግለሰብ በቀጥታ አማካኝነት በተላለፈው ቪዲዮዎች ተሳፋሪዎች አንወርድም ሲሉ ተደምጠዋል። በዚህም ሳቢያ ክስተቱ መነጋገሪያ ከመሆኑ በተጨማሪ የውዝግቡ ተሳታፊዎች በተለይም ዮሐንስ ዳንኤል የተባለው ቲክቶክ ላይ በማህበራዊ ሚዲያዎች ጠንካራ ውግዘትና ትችት ሲሰነዘርበት ነበር። አንዳንዶችም አየር መንገዱና የሕግ አስከባሪ አካላት ጠንከር ያለ እርምጃ እንዲወስዱ ሲጠይቁ ነበር። ይህን ውዝግብ ተከትሎ ቲክቶከሩን ጨምሮ ሌሎች ተሳፋሪዎች በፖሊስ ቁጥጥር ስር መዋላቸው የተሰማው ከቀናት በፊት ነው። የፌዴራል ፖሊስ እሁድ ነሐሴ 19 2016 ዓ.ም ባወጣው መረጃ ጆን ዳንኤል በሚባል የሚታወቀው ቲክቶከር እና ሌሎች አምስት ግለሰቦች የሽብር ወንጀል ምርመራ እንደተከፈተባቸው አመልክቷል። ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነት እና እሌኒ ክንፈ የተባሉ ተጠርጣሪዎች በፖሊስ ቁጥጥር ስር ይገኛሉ። ፖሊስ እንዳለው ስድስቱ ተጠርጣሪዎች ተፈጥሮ በነበረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል። ተሳፋሪዎቹ ከአውሮፕላን አንወርድም በማለት ከፈጠሩት ውዝግብ ባለፈ ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀል መጠርጠራቸውንና ምርመራ እየተደረገባቸው መሆኑን ተገልጿል። ይህም እስከ 15 ዓመት ሊያስፈርድባቸው እንደሚችልም ይታወቃል። ስድስቱ ተጠርጣሪዎች በተላለፉት የሀገር ውስጥና የዓለም አቀፍ በረራ አሰራር ጥሰት ብሎም በሽብር ወንጀሎች ምርመራ መዝገብ ነሐሴ 20 2016 ዓ.ም ፍርድ ቤት እንደሚቀርቡ ተሰምቷል። የኢትዮጵያ አየር መንገድ ሐሙስ ነሐሴ 16 2016 ዓ.ም በማህበራዊ ሚዲያ ገጾቹ በለቀቀው መረጃ በአየር ጸባይ ምክንያት በርካታ አውሮፕላኖች ቦሌ አየር ማረፊያ ማረፍ ባለመቻላቸው ወደ ሌሎች አማራጭ አየር ማረፊያዎች እንዲሄዱ መደረጋቸው ገልጾ ነበር። መቼም ቢሆን የተሳፋሪዎቻችንን ደህንነት ቅድሚያ የምንሰጠው ነው ያለው የአየር መንገዱ በወቅቱ በነበረው የአየር ጸባይ ምክንያት የሀገር ውስጥና የዓለም አቀፍ በረራዎች መስተጓጎላቸውንም አሳውቆ ነበር። ከዚህም በተጨማሪ በሌላ መረጃ ዘመድኩን በቀለ ስለ አርቲስት ባቡጂ ይህንን ብሏል። በሰላም እረፍ። እኔ በበኩሌ ሞት አልልም አረፈ እንጂ። ሞት ላይቀር እንዲህ የልብን ተናግሮ እውነትን መስክሮ ሀቅን ሰብኮ መሞት መታደል ነው። ያውም እንደ እኔ ፈርጥጦ ርቆ ሸሽቶ ሳይሆን እሳት መሃል ቆሞ ዝቅ ብሎ ባቱን ከፍ ብሎ አንገቱን እንደሚያስቆርጠው እያወቀ ቅረጽ እያለ ለትውልድ የሚቀር ታሪክ እያስቀረጸ እንደ ሐዋርያትና ሰማዕታት እውነትን መስክሮ መሞት መታደልን ይጠይቃል። መመረጥ አለብህ። ይሄ ወንድም ሞት አይባልም አረፈ እንጂ። አማራ ነኝ ምርጥ ወሎዬ እያለ ሳይፈራ ሳያፍር ሳይሸማቀቅ ተናግሮ ለምን ዜጎች በነገዳቸው መርጠው ባልተወለዱበት ብሔራቸው ይገደላሉ? የሀገሪቱን መሪ ጭካኔ ሰው እየሞተ ጺሙን ተቆርጦ የሚያምር ሱፉን ለብሶ ሰው ሲጨፈጭፍ ቅጠል እንደተበጠሰ እንኳን የማይሰማው ለምንድን ነው ብሎ በግልጽ የጠየቀው። እና አሁን ይሄ ሰው ቢሞት እንዴት ሞተ ይባላል? ቀኑ ደርሶ ቢያርፍ እንኳ ሞተ አይባልም። በዚህ ልጅ ሰይፉ ፋንታሁንን ጨምሮ ኢቢኤስ ቲቪ፣ ብዙ ዩቲዩቦች ቃለመጠይቅ እያደረጉ ሲሸቅሉበት ኖረዋል። ብዙ የፊልም ካምፓኒዎች ፊልም አሰርተውታል። ልጁ ታሞ ሆስፒታል ሲሄድ ግን ብቻውን ነበር አሉ። ሆስፒታል ገብቶም ብቻውን ሞተ አሉ። ዛሬ ግን ከሞተ በኋላ ያዞ እምባ እያነባ ይሄ የማህበራዊ ሚዲያ ዓለም በልቅሶ emoji ተጥለቀለቀ። አሁንማ ሰዎች እንባ አውጥተው ማልቀስ ሲያቅታቸው አልቃሽ emoji ቀጥረው ሲያስለቅሱ ይውላሉ። የዚህ ደፋር ልጅ አስክሬን አሁን ክብር ያገኛል። በብቸኝነቱ ጊዜ አብረውት ያልቆሙ ሁሉ፣ ታሞ ያልጠየቁት በሙሉ የቀብር አስፈጻሚ ኮሚቴ ለመሆን ጋዜጣዊ መግለጫ ለመስጠት ስለ ልጁ ለመመስከር ጥቁር መነጽራቸውን ሰክተው ይገለጣሉ። ሞት ላይቀር ከሞቱስ እንደዚህ ልጅ ሀቅ ተናግሮ መሞት ነው። በሰላም እረፍ። ለዛሬ የነበረን መረጃ ይህንን ይመስል ነበር። ሌሎች የኢትዮጵያ ዴይሊ መረጃዎችን ለማግኘት ይህንን ቻናል ቤተሰብ መሆን እንዳይረሱ። መልካም ጊዜ።